ጠቅላይ ሚኒስትር ጽሕፈት ቤት እየደረሰን መግለጫ አለ፣ እንደሚከተለው አቅርበዋለሁ። የተከበራችሁ የሀገሬ ሕዝቦች፣ ሰሞኑን በተከሰተው እጅግ አሳዛኝ ግጭት በዜጎቻችንና በንብረታቸው ላይ በደረሰው ሁሉ ማዘኔን አስቀድሜ ለመግለጥ እወዳለሁ። ያጋጠመን ፈተና ኢትዮጵያን ካልተባበርንና አንድ ሆነን ካልቆምን መንገዳችን ምን ያህል አስቸጋሪና አስፈሪ ሊሆን እንደሚችል ማሳያ ነው። ችግሩ የብሔርና የሃይማኖት መልክ እንዲኖረው ለማድረግም ተሞክረዋል። በዚህም የተነሳ ወገኖቻችን በአሰቃቂ ሁኔታ መስዋዕት ሆነዋል። የጸሎት ቤቶች ተቃጥለዋል። የንግድ ድርጅቶችና የመኖሪያ ቤቶችም ወድመዋል። የተፈናቀሉ ወገኖች በተለያዩ ቦታዎች ተጠልለዋል። መተላለፊያ ያጡ ዜጎችም በየከተሞቹ ከርመዋል። እንኳንስ ለማየት ለመስማት የሚዘገንን እኩይ ተግባር በወገናችን ላይ ተፈጽመዋል። በልብ ሰባሪው ክስተት ብናዝንም ኢትዮጵያም ዛሬም ታላላቅ ሕዝቦች አስተዋዮችና አመዛዛኞች መሆናቸውንም አይተናል። ቤተ ክርስቲያን እንዳይቃጠል የሚከላከሉ ሙስሊሞች፣ መስጊድ እንዳይቃጠል ዘብ የሚቆሙ ክርስቲያኖች አሉ። ከእነርሱ ብሔር ውጭ ለሆነው ወገናቸው ሲሉ መስዋዕትነት የከፈሉ ኢትዮጵያውያንም አሉ። ሰላምና ደህንነትን ለማውረድ ሌት ተቀን የሚደክሙ ሽማግሌዎችም አሉ። ቤት ንብረታቸውን ላጡ መጠለያ የሚሆኑ፣ መንገድ ለተዘጋባቸው ማደሪያ የሚያዘጋጁ ብዙ ወገኖች አሉ። የፈተናው ዓላማ ተስፋ እንድንቆርጥና መንገዳችንን እንድንቀይር መሆኑን ተረድተው ዛሬ በሆነው ነገር ሳይደናገጡም ነገን አሻግረው የሚመለከቱ ዜጎችም አሉን። ለሕግና ለሕሊና የሚቆሙ የመከላከያና የፖሊስ አባላትም አሉን። ይህ ሁሉ ለምን እንደመጣብን እናውቃለን። ከዚህ የበለጠ ፈተና ቢያጋጥመንም እንኳን የጀመርነውን ጉዞ አናቋርጥም። አረሙን እየነቀልን ስንዴውን እየተንከባከብን እንሄዳለን እንጂ ለአረሙ ስንል ስንዴውን አንተውም። በመንገዳችን የሚያጋጥሙን እንቅፋት እያነሳን መንገዳችንን እንቀጥላለን እንጂ ወደ ቀኝም ወደ ግራም ወለም ዘለም አንልም። ፈታኞቻችን ያልተገነዘቡት ነገር ቢኖር የተከፈለው መስዋዕትነት ሁሉ ከፍለን የኢትዮጵያና ሕዝቦቿን ብልጽግና የምናረጋግጥ መሆናችንን ነው። የሕግ የበላይነትን ለማረጋገጥና አጥፊዎች በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን። በተፈጠረው አሳዛኝ ክስተት የተጎዱት እንዲያገግሙ፣ ከቤት ንብረታቸው የተፈናቀሉት እንዲመለሱ፣ ንብረታቸው የጠፋባቸው እንደገና እንዲቋቋሙ ከሕዝባችን ጋር ሆነን በጽናት እንሰራለን። ይህንን ለማሳካትም የሃይማኖት ተቋማት፣ የሲቪክ ማህበራትና መላው ሕዝብ ከጎናችን እንዲቆም ጥሪ እናደርጋለን። እርስ በርሳችን ከተከፋፈልና ከተጋጨን አሸናፊዎቹ ሌሎች ናቸው። ማናችንም አናሸንፍም። ጠላቶቻችን ምን እንድንሆን እንደሚፈልጉ በጥቂቱ አይተውናል። ከዚህ የከፋን እንዳይገጥመን መንግስትና ሕዝብ የሚጠበቅባቸውን ማድረግ አለባቸው። መንግስት ከመንግስት የሚጠበቀውን ሁሉ ያደርጋል። ሕዝቡም ባለመለየት፣ ለአጥፊዎች አጀንዳ ባለማመቻቸት፣ አንዱ ለሌላው ጋሻና መከታ በመሆን፣ ወንጀለኞችን አሳልፎ ለሕግ በመስጠት፣ የተጎዱ ወገኖችን በመርዳት ታላቅነቱን ሊያስመሰግርም ይገባል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥቅምት 15 ቀን 2012 ዓ.ም። አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር።